ባለፈው ነሐሴ ወር ላይ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው ሁለተኛው ምዕራፍ የአዲስ አበባ ከተማ የኮሪደር ልማት 2817 ሄክታር የአካባቢ ልማትንና 132 ኪሎ ሜትር ርዝመት ያላቸው 8 ኮሪደሮችን እንደሚያካትት ከንቲባ አዳነች አቤቤ ገልጸዋል። ለኮሪደር ልማቱ ከጥናት ጀምሮ አስፈላጊው ቅድመ ዝግጅት ሁሉ በአብዛኛው መጠናቀቁንም ነው ከንቲባ አዳነች ያስታወቁት።
ቅድመ ዝግጅት አንዱ ጥናት ነው። ቦታዎቹን ምን አይነት መሰረተ ልማት እናካት፣ ከነባሩ መሰረተ ልማት ጋር እንዴት እናናብ፣ የትኞቹ ናቸው እንደገና መሰራት ያለባቸው፣ የትኞቹ ናቸው ነባሩ መሰረተ ልማት ሊቀጥልና እድሳት ብቻ የሚያስፈልገው የሚለውን መለየት ላይ ረጅም ጊዜ ወስደናል። እንደምታስታውሱት ክቡር ጠቅላይ ሚኒስትራችን ባለፈው በነሐሴ ወር ይፋ ሲያደርጉት ጥናቱ አልቋል ነው ያሉት። ከዛ በኋላ ዲዛይንና ህዝብን ማወያየት ላይ የሰራ ነው። መጀመሪያ ህዝቡን አወያየን፣ አካባቢው ላይ ያለውን ማህበረሰብ። ከዛ የጋራ ኮሚቴ አቋቋመን። ማህበረሰቡ ተወካይ መርጧል። ተወካይ መርጦ ከኛ ጋራ ተወካዮቻቸው በየቀጠናው ተወካይ ተመርጦ ተወካዮቻቸው አብረውን ሲሰሩ ነው የቆዩት። ስናወያይ በዋናነት ከባለፈው ተምረን ደላላዎችም ወረዳ አካባቢም ያሉ አንዳንድ ባለሙያዎቻችንና አመራሮቻችን ያልሆነ communication እንዳይፈጥሩ፣ ግራ እንዳያጋቡ በሚል ራሳችን ኃላፊዎች ነው የያዝነው። በአጠቃላይ ከ2000 ሄክታር በላይ የአካባቢ ልማት አለን። ከዚህ ውስጥ ትልቁ ሰፋ የሚለው ካዛንቺስ ነው። በኪሎ ሜትር ደግሞ ስናየው ወደ 132 ኪሎ ሜትርን የሚሸፍን ነው።
በቅድመ ዝግጅት ስራው የልማት ተነሺ ነዋሪዎች ጉዳይ ከፍተኛ ትኩረት የተሰጠው መሆኑን የገለጹት ከንቲባ አዳነች አቤቤ የመኖሪያ ቤት፣ የመስሪያ ቦታና መሰል ዝግጅቶች ቀድመው መጠናቀቃቸውንም አስታውቀዋል።
ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባ ነው የከረምነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ ተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና መያዝ የሚችል በቂ ሼድ አዘጋጅተው በግላቸው የሚነግዱ እነሱን በተመለከተ አንደኛ ተደራጅተው የመስሪያ ቦታ እንዲያገኙ ነው፣ ህጉም እንደዛ ስለሚል። በሱቅ መነገድና ወደ ምንሰጣቸው ቦታ ላይ መግባት ከፈለጉ ኮንቴነሮች ያሏቸው እንዳለ ነቅለው ይዘው አዲሱ ያዘጋጀንላቸው ቦታ ላይ ሄደው የሚነግዱ ነው የሚሆነው። አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። የግል ተነሺዎች የግል ቤት ያላቸው ለነሱ ካሳ አዘጋጅተናል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን የገባንበት። ሁለተኛው ከዚሁ ጋር ተያይዞ ለግል ተነሺዎች የተዘጋጀው መሬት ነው። ምትክ መሬት ወደ 100 ሄክታር መሬት አዘጋጅተናል። ሁለተኛው ዝግጅት ከዚህ ጋር ተያይዞ መኖሪያ ቤትና የንግድ ቦታዎች ብቻ ሳይሆኑ ትምህርት ቤት ነው። ተማሪዎች አሉ። ተማሪዎች ስላሉ ተማሪዎች አዲሱ መኖሪያ ቤት አካባቢ የት ይገባሉ? የ high school ተማሪዎች ከሆኑ፣ የአንደኛ ደረጃ ከሆኑ፣ ቅድመ አንደኛ ደረጃ ከሆኑ ይሄ ሁሉ ዝግጅት ተደርጎበታል።
የኮሪደር ልማት ስራው በከተማው አስተዳደር በጀት የሚከናወን ሲሆን እንደ ቴሌኮም፣ አርቲፊሻል ኢንተለጀንስ፣ መብራትና የፌዴራል ቤቶች ኮርፖሬሽንን የመሳሰሉ ተቋማት የራሳቸውን መሰረተ ልማቶች ዘርግተው ከተማዋን smart city የማድረግ ተግባር እንደሚያከናውኑም ተገልጿል። የከተማ አስተዳደሩ አመራርም ስራዎችን በመከፋፈል እንደሚመራም ነው ከንቲባ አዳነች የገለጹት።
እንደ አመራር ተከፋፍለን የአዲስ አበባ አመራር በቁርጠኝነት 24/7 ሰርቶ ከተማውን እቀይራለሁ፣ አሻራዬን አኖራለሁ፣ ለዛሬው ትውልድ ብቻ ሳይሆን ለነገው ትውልድ እሰራለሁ ነው። ክቡር ጠቅላይ ሚኒስትራችንም በጥሩ ሁኔታ ይደግፉናል። በርካታ ሀሳቦችን እያመነጩ አስተያየትም እየሰጡን አብረውን በክትትል ሂደትም ጭምር እንደምታያቸው ናቸው። ይህንን በምንሰራበት ጊዜ ትክክል ነው። በጀቱ የከተማው ነው። ሙሉ ሀብቱ የከተማው አስተዳደር የግብር ከፋዮቻችን የሚከፍሉት፣ በሌላ በኩል ደግሞ በበጎ አድራጎት በርካታ የከተማችንን ባለሀብቶች አስተባብረን አብረን የምንሰራው፣ የግል ህንፃዎች ላይ የሚሰራውን ደግሞ ራሳቸው ባለሀብቶቹ ወጪ እያወጡ እየሰሩ ያለ ነው። ይሄ በመተማመን፣ በፈቃደኝነት፣ በአብሮነት፣ በውይይት እየሰራ ነው ያለን ነው።
የኮሪደር ልማቱ ሰፊ የስራ ዕድልን የሚፈጥር በመሆኑ የከተማዋ ወጣቶች በስፋት እንዲሳተፉ እንዲሁም መላው የከተማው ማህበረሰብ እንደከዚህ ቀደሙ ሁሉ አስፈላጊውን ድጋፍና ትብብር እንዲያደርግም ከንቲባ አዳነች ጥሪ አስተላልፈዋል።
ለከተማችን ወጣቶች መልእክት አለኝ።
ኑ ስራ ስሩ ማለት እወዳለሁ። ኑ ስራ የሞላበት ነው ይሄ የኮሪደር ልማት። ኑ ስራ ስሩ፣ ተለወጡ። በርካታ የእውቀት ሽግግሮች በእነኚህ ስራዎች ውስጥ አለ። ስራ ልመዱ፣ ራሳችሁን አሻሽሉ፣ ለሀገራችሁ ማስተዋጽኦ አድርጉ ማለት እወዳለሁ። ለከተማችን አጠቃላይ ነዋሪዎች የማቀርበው ጥሪ ስራችንን በምንሰራበት ወቅት በጋራ ነው የምንሰራው። የምንሰራው ለጋራ ጥቅማችን ነው፣ ለሀገራችን ልማት ነው። እንደ ቀድሞ ትብብራችሁ ይጠንክር።
ከልማት ተነሺዎች መስተንግዶ ጋር ተያይዞ ሊያጋጥሙ የሚችሉ ቅሬታዎችን ለመፍታትም በየደረጃው ኮሚቴዎች መደራጀታቸውን አስታውቀዋል። ካዛንቺስ እስጢፋኖስ መስቀል አደባባይ፣ ሜክሲኮ ቸርችል 4 ኪሎ 40.4 ኪሎ ሜትር፣ ጫካ ፕሮጀክት ደቡባዊ በር፣ መገናኛ 22 መስቀል አደባባይ 7.1 ኪሎ ሜትር፣ ሲኤምሲ ሰሚት ጎሮ ቦሌ አየር ማረፊያ VIP ተርሚናል፣ አዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል 10.8 ኪሎ ሜትር፣ ሳር ቤት ካርላ አደባባይ፣ ብስራተ ገብርኤል አቦ ማዞሪያ፣ ላፍቶ አደባባይ፣ ሀና ፉሪ 15.9 ኪሎ ሜትር፣ አንበሳ ጋራዥ ጃክሮስ ጎሮ 3.1 ኪሎ ሜትር፣ 4 ኪሎ ሽሮ ሜዳ እንጦጦ ማርያም ጉለሌ የእጽዋት ማዕከል 13.19 ኪሎ ሜትር፣ ቀበና ወንዝ ዳርቻ ልማት 20 ኪሎ ሜትር፣ እንጦጦ ፒኮክ ፓርክ ወንዝ ዳርቻ ልማት 21.5 ኪሎ ሜትር በሁለተኛው ምዕራፍ የኮሪደር ልማት የተካተቱ ናቸው።